አልሐምዱሊላህ፣ አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላህ፣ በባለፈው ደርሳችን ላይ እንግዲህ ባቡል ኢስቲዓዛን አይተን ነበረ። የኢስቲዓዛ መንገዶችን፣ አውጅሆችን እንደዛም ሕክሙ ምን እንደሆነ አይተን ነበር። በዛሬው ደርሳችን ደግሞ ባቡል በስመላ፣ የበስመላን ባብ እናያለን። በስመላ ማለት ያው ቢስሚላሂ ራሕማን ራሒም የምንለው እንትን ነው እና በስመላ የምንለው እሱ ነው። በስመላ ሕክሙ ምንድን ነው? እንደዛውም ደግሞ አውጅሆቹስ መንገዱስ ምን ምንድን ናቸው የሚለውን ኢንሻአላህ እናያለን። በመጀመሪያ ማዕነል በስመላ፣ በስመላ ራሱ ማለት ትርጉሙ ምንድን ነው? ማለትም አንድ ሰው ቢስሚላህ ራሕማን ራሒም ብሎ ሲጀምር ምን እያለ ነው የሚለውን እኒያ። አቅረው ሓለ ከውኒ ሙብተዲአን ማለት ነው። በቢስሚላህ ራሕማን ራሒም በአላህ ስም እጀምራለሁ እያለ ነው። ቢስሚላህ ራሕማን ራሒም ትርጉሙ ሲጀምርም ቢስሚላህ በአላህ ስም፣ አራሕማኒ አዛኝ በሆነው፣ አራሒሚ ሩህሩህና አዛኝ በሆነው። ራሕማን ማለት ለሁሉም አጠቃላይ ምድር ላይ ለተፈጠሩት ለካፊሩም ለሙስሊሙም ለሁሉም ሲሆን፣ አራሒም ማለት ደግሞ ካሰተን ሊልሙእሚኒን ለሙእሚኖች ብቻ የሚያዝነው እዝነት ነው። ነገ በቅያማ ጀነት ውስጥ ማለት ነው ኢንሻአላህ። እና ይሄን እያለ ነው፣ በሩህሩህና አዛኝ በሆነው በአላህ ስም እጀምራለሁ እያለ ነው። ወይም በሌላ ትርጉም ደግሞ አቅረው ሓለ ከውኒ ሙተበሪከን ማለት ነው። በአላህ በረካ በአላህ ስም ማለት ነው። እንደዛ ብዬ እጀምራለሁ እያለ ነው ቢስሚላህ ራሕማን ራሒም ሲል። ሑክሟ ደግሞ የበስመላ ሑክሟ አልበስመለቱ ሱነቱን አን ረሱሊላሂ ሰለላሁ ዐለይሂ ወሰለም ማለት ነው። ሱና ነው፣ ከረሱል ሰለላሁ ዐለይሂ ወሰለም የመጣልን ሱና ነው። ረሱል ሰለዋቱላሂ ወሰላሙ ዐለይሂ ሁሉም ነገር ሲጀምሩ ያለ ቢስሚላህ አይጀምሩም ነበር። ሁሉንም ነገር ሐታ ከሆነ ከፍ ካለ ቦታ ላይ እንኳን ስትወድቁ ቢስሚላህ በሉ ይሉ ነበር ረሱል ሰለዋቱላሂ ወሰላሙ ዐለይሂ። እና ከሳቸው የመጣልን ሱና ነው። እና ቁርአንም ደግሞ ስንቀራ በቢስሚላህ መጀመር አለብን። ላኪን ሀል የሚነል ቁርአኒ አምላ የሚለው ላይ ትንሽ ሑክም እንትን ኺላፍ አለ በዑለሞች መካከል። ማለትም ቢስሚላህ ራሕማን ራሒም ከቁርአን ነው፣ ከቁርአን አያ ነው ወይስ ደግሞ አይደለም በሚለው ላይ እክተለፈ ልዑለማ ፊ አነሃ አየት ሚነል ቁርአኒ አምላ በሚለው ላይ ፈዘሀበ ባዕዱሁም ኢላ አነሃ ለይሰት አያ። ከፊሎቹ እንግዲህ እሷ ቢስሚላ ከአያ አይደለችም፣ ከቁርአን አይደለችም ብለዋሉ። ይህ ቀውል ደግሞ የማሊክያ ቀውል ነው፣ የኢማም ማሊክ የነሱ ነው። ወዘሀበ አልባዕዱ አልአኸር ዐላ አነሃ አያ፣ ሌሎች ደግሞ ከቁርአን ነው አያ ነው ብሏል። ወሀዛ ቀውሉ ሻፊዕያ ማለት ነው፣ የሻፊዒ ቀውል ነው ይሄ ደግሞ። እኛ ዋናው አሁን መያዝ ያለብን የምንቀራው ሐፍስ ሪዋያ ስለሆነ ማለት ነው። ሐፍስ ሪዋያ ደግሞ አነ ሐፍሰን አን ዓሲም አለዚ ናሕኑ ነቅረው ቢሪዋያቲ ዘሀበ ኢላ አነሃ አየተን ሚነል ፋቲሓ ብሎ ነው ሐፍስ የወሰደው። የፋቲሓ አንዷ አያ ናት ብሎ ስለወሰደ እኛም የምንቀራው ሪዋያ ሐፍስ ስለሆነ እንደዛ አድርገን ነው የምንወስደው። ወደ አውጅሆች ስንሄድ ደግሞ አውጅሁል በስመለቲ በይነ ሱራ በይነ ስወር፣ በሁለት ሱራዎች መካከል አራት አውጅሆች አሉት፣ አራት መንገዶች አሉት ቢስሚላ ሲቀራ ማለት ነው። ለምሳሌ ወለዳሊን ብለን ጨርሰን ከዛ ቢስሚላህ ራሕማን ራሒም ብለን አሊፍ ላም ሚም፣ በእነዚህ ሁለቱ ሱራዎች መካከል እንዴት እንደምንቀራ እንያ። በመጀመሪያው ቀጥዑል ጀሚዕ አለ፣ ሁሉንም መቆራረጥ ማለት ነው፣ መከፋፈል ሁሉንም። ወለዳሊን ቢስሚላሂ ራሕማን ራሒም አሊፍ ላም ሚም ስንል ይሄ ቀጥዑል ጀሚዕ ተብሎ ይጠራል። ሁሉንም መከፋፈል ወይም መቆራረጥ። ሁለተኛው ደግሞ ቀጥዑል አወል፣ የመጀመሪያውን መቁረጥ መክፈል፣ ወወስሉ ታኒ ቢታሊስ፣ ሁለተኛውን ከሶስተኛው ጋር ማያያዝ፣ ማለትም ወለዳሊን بسم الله الرحمن الرحيم ألف لام ሚም ቢስሚላና አሊፍ ላምን አያይዞ መቅራት ማለት ነው። ሶስተኛው ደግሞ ወስሉል ጀሚዕ ነው። ትንፋሽ የሚፈልገው ሁሉንም አያይዞ መቅራት። ወለዳሊነ ቢስሚላሂ ራሕማን ራሒም አሊፍ ላም ሚም። ትንፋሹን የሚተማመን እንግዲህ ይሄን ወጅህ ይመርጣል። አራተኛው ወጅህ ደግሞ ወስሉ አኸር እንግዲህ አራተኛውና የመጨረሻው አሱረቱ ቢልበስመላ ማዓል ወቅፍ ማለት ነው። እንግዲህ ወቅፍ ከማድረግ ጋር ማለትም የመጨረሻው ወለዳሊን ብለን ከዛ ቢስሚላህ ራህማን ራሂም ብለን ወቅፍ እናደርግና ሱመ ኢብቲዳኡ ቢአወል ሱረት ኡኽራ ማለት ነው። በሌላኛው ሱራ ደግሞ መጀመር እንዴት ነው? እሱም ወለዳሊነ ቢስሚላሂ ራሕማን ራሒም አሊፍ ላም ሚም እንደዚህ አድርገው መቅራት። ይሄ እንግዲህ ሃዘል ወጅሁ ይህ መንገድ መምኑዑን ማለት ነው፣ የተከለከለ ነው፣ በፍጹም መደረግ የሌለበት ማለት ነው። አራተኛው ለምንድን ነው የተከለከለው? ሁለት አይነት እንትኖች አሉ፣ ምክንያቶች አሉ። አንደኛ ሊአነል በስመለቲ በስመላ ጁዒለት ሊአዋኢል ሱወር ነው፣ ለሱራ መጀመሪያ ነው እንጂ የተደረገችው ላ ሊአዋኺሪሃ ማለት ነው፣ ለመጨረሻ አልተደረገችም። እዚህ ጋር አሁን ለምሳሌ ወለዳሊን ብለን ቢስሚላህ ራህማን ራሂም ብለን ስናቆም ቢስሚላን መጨረሻ ላይ ነው ያረግናት። ቢስሚላ ደግሞ የተደረገችው ለቁርአን መጀመሪያ ስለሆነ። ሁለተኛው ደግሞ የሚያዳምጠው ሰው ማለትም እኛ ስንቀራ የሚያዳምጠው ሰው ወለዳሊነ ቢስሚላሂ ራሕማን ራሒም ብለን ስናቆም ቢስሚላ የወለዳሊን የመጨረሻ አያ አድርጎ ይወስደዋል ማለት ነው። የእሱ አያ ይመስለዋል የሚያዳምጠው ሰው። እኛ እንኳን የቀራነው እናውቃለን፣ ግን የሚያዳምጠው ሰው እንደዛ አድርጎ ስለሚወስድ ለዛ ይሄ ወጅ አይቻልም ማለት ነው። እና እነዚህ አራት ወጅሆች አሉት በስመላ። ሶስቱ የተፈቀዱ ናቸው። አራተኛው ደግሞ በጭራሽ የማይፈቀድ ወጅህ ነው። ቢስሚላ ለሱራ መጀመሪያ እንጂ መጨረሻ አልተደረገም። ሌላኛው ደግሞ የሚያዳምጠው ሰው ቢስሚላ የዛኛው ሱራ የመጨረሻ አያ መስሎት ስለሚወስድ ማለት ነው። እና ኢንሻአላህ በስመላ በአጭሩ ይህን ይመስላል። ያው በበስመላ ላይ ያልገባን ወይም ደግሞ ግራ የገባን ነገር ካለ መጠየቅ ይቻላል። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።